የሰው ልጅ መጠለያ ቢቸግረው የሰው ልጅ በ24 ሰዓት አንድ ሙሉ ቤት ለመገንባት የሚያስችል መላ ፈጠረ። ይህም ቴክኖሎጂ የ 3D concrete print ቴክኖሎጂ ነው። ከኤስያ እስከ አውሮፓ የጀገኑ ቤት ከመስራት ቤት ወደ ማምረት ተሸጋግረዋል። አሁን ተራው የኢትዮጵያ ይመስላል። የአውሮፓው ግዙፍ የ 3D concrete print ቴክኖሎጂ አቅራቢ ኩባንያ ባውሚት ኦስትሪያ አዲስ አበባ ገብቷል። ባውሚትን ምን ወደ ኢትዮጵያ ሳበው ያልናቸው የኩባንያ ዋና ስራ አስፈጻሚ ከፋና ሚዲያ ኮርፖሬሽን ጋር ባደረጉት ቆይታ እድገትና ፍላጎት ወደ አዲስ አበባ ጠራን ብለዋል።
Extremely fast growing country. I was impressed about the amount of projects which are being run here.
ኢትዮጵያ በጣም በፍጥነት እያደገች ያለች ሀገር ናት። በተለይም በኮንስትራክሽን ዘርፍ ግዙፍ ፕሮጀክቶችን አይቼ ተደምሜያለሁ።
There's a high demand on housing and on construction, and it's really a challenge for the people and for the companies here in Ethiopia.
የኢኮኖሚና የሕዝብ ቁጥር እድገቱን ተከትሎ የተፈጠረ የቤት አቅርቦት እጥረት መኖሩንም ታዝቤያለሁ። ሀገሪቱ ይህንን ክፍተት ለመሙላት እየጣረች ነው። ይህም ሆኖ በሀገሪቱ ባየሁት ፈጣን እድገትና ስር ነቀል ለውጥ ተደንቄያለሁ።
And for the companies here in Ethiopia. It's a fast grow, it's a fast transforming country. I'm impressed.
የባውሚት ኦስትሪያ አፍሪካና ኤዥያ ወኪልም ኢትዮጵያ በኮንስትራክሽን ዘርፍ በርካታ የኢንቨስትመንት አማራጭ ያላት ሀገር መሆኗ ባውሚትን ወደ ኢትዮጵያ እንደሳበው ተናግረው፣ በቃላት ለመግለጥ የቸገረኝ የአዲስ አበባ ለውጥም ለውሳኔያችን ማረጋገጫ ሆኖ አገኘነው ብለዋል።
I have to say, Addis has transformed. You cannot explain, even to my partner from Baumit, who I brought the first time, you cannot explain what was before and what is now.
ይህንን ስነግርህ በእርግጠኝነት ነው። አዲስ አበባ በፍጹም ተቀይራለች። ለስራ አጋሬ የአዲስ አበባን የትናንትናና የዛሬ መልክ ለመግለጽ እስክቸገር ድረስ ነው የተለወጠችው።
You can only ask the question, how do you like Addis now?
እናም አዲስን እንዴት አገኘሃት ከማለት አዲስን ምን ያህል ወደድካት ማለቱ ቀለለኝ።
How do you like Addis now?
የኢትዮጵያ እምቅ የመልማት አቅምና ምቹ የኢንቨስትመንት ምህዳር ሳበን ያለው የአውሮፓው ኩባንያ የመኖሪያና የንግድ ህንፃዎችን በጥራት፣ በፍጥነትና በተመጣጣኝ ዋጋ ለመገንባት የሚያስችለውን የ 3D concrete print ቴክኖሎጂ በኢትዮጵያ ለመተግበር የሚያስችለውን ስምምነት ትናንት ከፌዴራል ቤቶች ኮርፖሬሽን ጋር ተፈራርመዋል። በስምምነቱ መሰረትም ባውሚት ኦስትሪያ የ 3D concrete print ቴክኖሎጂ አቅርቦትና ተከላን ጨምሮ ሌሎች ድጋፎችን ያደርጋል።
We developed a new technology which gives a lot of opportunity to the construction industry because it's a fast,
እኛ አዳዲስ የግንባታ ፍጥነትን ለማሻሻል ያስቻሉ ቴክኖሎጂዎችን አልምተናል። እነዚህ ቴክኖሎጂዎች ግንባታን በአነስተኛ ወጪ፣ በፍጥነትና በጥራት ለመገንባት የሚያስችሉ ናቸው።
it's a high-speed process. You can run it 24/7. You can move it from one site to another.
በቀላሉ አንድን ህንፃ በፋብሪካ አምርተህ የግንባታ ቦታው ላይ መገጣጠም የሚያስችል ቴክኖሎጂን ነው ወደ ኢትዮጵያ ያመጣነው።
There's a lot of opportunity which can be of high benefit for the construction industry here in Ethiopia.
የፌዴራል ቤቶች ኮርፖሬሽን ዋና ስራ አስፈጻሚ እንደተናገሩትም ኮርፖሬሽኑ ስምምነቱን በአጭር ጊዜ ወደ ተግባር ለመቀየር ከቦታ መረጣ ጀምሮ አስፈላጊውን ዝግጅት አከናውኗል።
የ4 ሄክታሩ መጀመሪያ ብሎኬት፣ ኮንክሪትና ቴራዞ ማምረቻ፣ እዛው ጎን ላይ የአዲስ አበባ ከተማ መስተዳደር እንግዲህ በጣም ማመስገን በዚህ ይፈልጋል። 10 ሄክታር መሬት ወስደናል። እነዚህ ለሁለቱ ፋብሪካዎች ነው የምንጠቀሙ ማለት ነው። ለ 3D ውም ለ prefab ኡ ማለት ከጣሊያን ለምናስመጣው ማለት ነው። በአብዛኛው ተከላውንና ቅድመ ዝግጅቱን በዚህ ዓመት እንጨርሳለን ብለን ነው የምናስበው።
ከአሁን ቀደም ይህንን ቴክኖሎጂ ጥቅም ላይ በዋሉት ሀገራት እንደታየው 10 ወለልና ከዛ በላይ ያላቸውን ህንፃዎች ግንባታ በ3ና 4 ሳምንታት ማጠናቀቅ ተችሏል። የፌዴራል ቤቶች ኮርፖሬሽንም በዚህ ቴክኖሎጂ አንድን ህንፃ በ30 ቀናት ውስጥ ገንብቶ የማጠናቀቅ እቅድ ይዟል።
አንድ floor ብዙ ቀን የሚፈጀውን በወራት የሚቆጠረውን በ7 ቀን፣ በእኛ ሀገር ደግሞ ወደ 5 ቀንም አንድ floor መጨረስ እና አንድ 12 ወይም 13 story ወይም floor ያለውን ህንፃ በ3 ወር እያለቀ ነው ያለው ሀገራችን። አሁን ያንን በ3 ወር የሚያልቀውን በአንድ ወር መጨረስ አለብን ነው። ምክንያቱም ሰፊ ፍላጎት ስላለ ከፍጥነት አንጻር ከዛም በጣም በፈጠነ ነው ማለት ነው። 3 ወር የነበረውን፣ 90 ቀናት የነበረውን በ30 ምናምን ቀናቶች በ 3D መጨረስ እንችላለን። ሁለተኛ cost ኡንም ቢሆን በጣም ይቀንሳል። Almost በ30% ይቀንሳል ከ conventional ኡ። ሌላው ደግሞ በጣም 90 ምናምን percent ኡን ደግሞ የአካባቢ ግብአት ነው የሚጠቀመው።
የባውሚት ኦስትሪያ ዋና ስራ አስፈጻሚም ከአሁን ቀደም ጥቅም ላይ ከዋሉት የግንባታ ቴክኖሎጂዎች ባጠረ ጊዜና ባነሰ በጀት የመኖሪያ ቤቶችን ገንብቶ ማቅረብ የ 3D concrete printing ዋና ጥቅም መሆኑን ጠቅሰዋል።
We are providing the technology, we are providing the know-how, and FHC is providing the market knowledge, and we team up and see and simply decide and develop how can we be faster, how can we be cheaper, how can we be better compared to the existing how can we be better compared to the existing technologies.
በስምምነቱ መሰረት የእኛ ሚና የ3D ቤት ግንባታ ቴክኖሎጂና እውቀትን ለፌዴራል ቤቶች ኮርፖሬሽን ማቅረብ ነው። ግባችንም እስካሁን ካሉት ቴክኖሎጂዎች በተሻለ ፍጥነት፣ በጥራትና አነስተኛ ዋጋ በርካታ ቤቶችን ገንብቶ ለኢትዮጵያውያን ማቅረብ ነው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በታላቁ የህዳሴ ግድብ ምርቃት ላይ ይፋ ካደረጓቸው የጉባ ብስራቶች አንዱ የሆነው 1.5 ሚሊዮን ቤቶችን በ5 ዓመት ውስጥ የመገንባት እቅድ የማሳካት አንዱ ጅማሮ አዳዲስ ቴክኖሎጂዎችን ማምጣትና ማላመድ መሆኑን የጠቀሱት የፌዴራል ቤቶች ኮርፖሬሽን ዋና ስራ አስፈጻሚ፣ በአዲሱ ቴክኖሎጂ የመኖሪያ ቤቶች ግንባታ በሚቀጥለው ዓመት ይጀመራል ብለዋል።
እያንዳንዱ ብዙ site ኦችን፣ ብዙ ሄክታር መሬቶችን በደንብ አዘጋጅተን ያ ምርት ተመርቶ ወዲያው ወደ ቤት መስራት ተለውጦ ውጤቱን የምናይበት ሙሉ ዝግጅት አድርገናል ማለት ነው።
የዓለም ባንክ እንደሚለው እንደ ኢትዮጵያ በቤት ፍላጎትና አቅርቦት መካከል ሰፊ ክፍተት ያለባቸው ሀገራት ጉድለቱን ለመሙላት የሚችሉት ከተለመደው ረዥም ጊዜ የሚፈጅ የቤት ግንባታ ስርዓት በመውጣት በዘመናዊ ቴክኖሎጂ ቤት በአጭር ጊዜ በብዛት የማምረት አቅም ሲፈጥሩ ነው።